የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ ወደ ስራ የገቡ የተለያዩ መንግስታዊ ቢሮዎችን ጎበኙ። ዶክተር ሙሉ ነጋ በጉብኝታቸው ወቅት እንደተናገሩትም በየትኛውም የፖለቲካ ልዩነት ውስጥ ሰራተኞች ቢኖሩም የህዝብ አገልጋይ የሆኑት የመንግስት ሰራተኞች ግን ተገቢውን አገልግሎት መስጠት ይገባቸዋል ብለዋል። ሰራተኞቹ በበኩላቸው የተጓደሉ ሰራተኞች እንዲሟሉና ጉዳት የደረሰባቸው ቁሳቁሶችም በጊዜያዊ አስተዳደሩ መፍትሄ እንዲሰጣቸው ጠይቀዋል። መቀሌ የሚገኘው ባልደረባችን ምስክር ስናፍቅ ተጨማሪ መረጃ ሊያደርሰን በቀጥታ መስመራችን ላይ ይገኛል። ምስክር፣ እንደምን ውለሃል? ጉብኝቱ ምን ይዘት ነበረው የሚለውን መረጃ ብታደርሰን።
አመሰግናለሁ ተስፋዬ። ቀደም ሲል በመግቢያው ላይ ለማንሳት እንደሞከርከው የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ በዛሬው ዕለት የማለዳ የመጀመሪያ ተግባራቸው የነበረው ድንገታዊ ጉብኝት በእነዚህ የመንግስት የስራ ተቋማት ላይ ማድረግ ነበረ። በዶክተር ሙሉ ነጋ በተለያዩ የመንግስታዊ ተቋማትም ጉብኝታቸውን አድርገዋል። የትምህርት ሚኒስቴር፣ የትምህርት ቢሮ፣ የፍትህ ቢሮ፣ የኮንስትራክሽን ቢሮ፣ የሰራተኛና ማህበራዊ ጉዳይ ቢሮዎችን ነው ተዘዋውረው ለመጎብኘት የሞከሩት። በእርሳቸው ጉብኝት መሰረታዊ ዓላማ ከትላንት በስቲያ እንደምናስታውሰው የትግራይ ክልል ጊዜያዊ አስተዳደር ጥሪ ማቅረቡ ይታወሳል። መንግስታዊ ተቋማት ወደ ስራ መግባት እንዳለባቸው ይታወቃል። ለዚህም የተሰጠው ምላሽ ምን ይመስላል የሚለውን ለመገምገም ነበረ ወደ ስፍራው ያቀኑት። በዚህም በርከት ያሉ ሰራተኞች ካለፉት 2 ቀናት በተሻለ መንገድ ጉብኝት ወይም ደግሞ በስራቸው ላይ ተገኝተዋል። እሳቸውም ይህንን በአካል ተገኝተው ለማረጋገጥ ችለዋል። ከሰራተኞች ጋር የተለያዩ ውይይቶችንም በየቢሮው እየተገኙ ነበረ ዶክተር ሙሉ ያደረጉት። የዚህም መሰረታዊ ምክንያት የሚያስፈልጋቸው ጉዳይ ካለ ይህንን ለማሟላት እንዲቻል ነው። ከጋዜጠኞች ጋርም ከጉብኝታቸው በኋላ አጠር ያለ ቆይታ አድርገው ነበረ ዶክተር ሙሉ ጋር ምንድን ነው ያሉት? ሰራተኞች ወደ ስራ ገበታቸው መገኘት ይገባቸዋል። ምክንያቱም የመንግስትን የህዝባዊ አገልግሎትን የሚፈልግ የተለያየ ህዝብ አለ። ለዚህ ምላሽ ለመስጠት የመንግስት ሰራተኞች ከተለያዩ የፖለቲካ አስተሳሰብ ቢኖራቸውም እንኳን በዚህ በመገኘት መንግስታዊ ኃላፊነትን መወጣት ስለሚገባ ስራቸው ላይ መገኘት ይገባቸዋል ብለን ባቀረብነው ጥሪ መሰረት ሰራተኞች በስራ ገበታቸው ላይ ስላገኘናቸው ደስ ብሎናል የሚል ሀሳባቸውን ነው ለጋዜጠኞች ያካፈሉት። የጊዜ አስተዳደሩ ያቀረበውንም ጥሪ ተቀብለው በስፍራው ላይ በመገኘታቸው ምስጋናቸውን አቅርበዋል። በተለይም ደግሞ ሰራተኞች ያቀረቡት ጥያቄ ነበር። አንደኛው የተጓደሉ ሰራተኞች አሉ። አሁንም ድረስ በተንጠባጠበ መልኩ እየገቡ እየሰሩ ያሉ ሰራተኞች አሉ። የተጓደሉ ሰራተኞች ወደ ስራ ገበታቸው እንዲመለሱ የሚል ሀሳባቸውን ነበረ ሰራተኞቹ ለዶክተር ሙሉ ያቀረቡት። በሌላ በኩል የተለያዩ ጉዳትን ያስተናገዱ ቢሮዎች አሉ። እነዚህ ቢሮዎች በፍጥነት ተጠግነው የሚያስፈልጋቸው ቁሳቁስ ተሟልቶላቸው ወደ ስራ እንዲገቡ የሚል ሀሳባቸውን አንስተዋል። ዶክተር ሙሉም ይህንን ለማድረግ ዝግጁ መሆናቸውን ገልጸውላቸዋል። በተለይም ደግሞ የተለያዩ ቢሮዎችን የሚመሩ አካላት የካቢኔ የማዋቀር ስራ እየተሰራ በመሆኑ የቢሮዎቹ እያንዳንዱ ቢሮዎች ኃላፊ ተመድቦላቸዋል። ስለዚህ በቀጣይ የተጓደሉ ሰራተኞችም የተለያዩ አጋጣሚዎችን እዚህ ላይገኙ ይችላሉ። ምናልባትም በዚህ የህግ ማስከበር ዘመቻ ሸሽተው የሄዱም ሊኖሩ ስለሚችሉ እርስ በርስ እየተደዋወሉ ሰራተኞች ወደ ስራ ገበታቸው እንዲመለሱ ነግረዋቸዋል። ከዚህ ባለፈ የተሟሉ የተጓደሉትን የቁሳቁሶችንም ጊዜ አስተዳደሩ በተቻለ ፍጥነት በማሟላት ለህዝቡ ሙሉ አገልግሎት መስጠት እንደሚገባ ነው ዶክተር ሙሉ ያነሱት። ከዚሁ ጋር አያይዘው ያነሱት አንድ ነጥብ ምንድን ነው? በተለይም ደግሞ ሰዎች የተለያዩ የፖለቲካ አተያይ ሊኖራቸው ይችላል። በክልሉ የሚገኙ የተለያዩ የፖለቲካ ፓርቲዎችን ሊደግፉ ይችላሉ። ይሄ የፖለቲካ አስተያየታቸው፣ ይሄ የፖለቲካ እይታቸው የየራሳቸው ነው። ነገር ግን ህዝባዊ አገልግሎት ሲሰጡ የህዝቡን መሰረት አድርገው ነው አገልግሎት መስጠት የሚገባቸው። ስለዚህ በስራ ገበታቸው ላይ መገኘት አለባቸው የሚል ሀሳባቸው ነው ያነሱት። በተለይም ባለፉት 2 ቀናት በተንጠባጠበ መልኩ ነበረ ይሄ ሂደት ስንመለከት የነበረው። አሁን ግን በርከት ያሉ ሰራተኞች በስራ ገበታቸው ላይ እየተገኙ ነው ያሉት። የቢሮአቸውን ሲያጸዱ የተመለከትናቸው ሰራተኞች አሉ። ስለዚህ በቀጣይ ቀናት ደግሞ የበለጠ ይሄ የመንግስታዊ ተቋማት የሆኑት እነዚህ ቢሮዎች ስራቸውን በተሟላ መልኩ ይጀምራሉ ብለን እንጠብቃለን። በቀጣይ ምንድነው የሚጠበቀው የሚለውን ሀሳብ ለዶክተር ሙሉ ነጋ አቅርበንላቸው ነበረ። ልክ እንደ መንግስታዊ ተቋማት ሁሉ የግል ተቋማትም ስራቸውን በፍጥነት መጀመር አለባቸው። ህዝቡ አገልግሎት እየጠየቀ ያለበት ሁኔታ ስላለ አገልግሎት የሚፈልጉ ለሚፈልገው መቀለን ጨምሮ በተለያዩ የትግራይ ክልል የሚገኙ ከተሞች ውስጥ ያሉ ተቋማት ወደ ስራቸው መግባት አለባቸው። ከፌዴራል መንግስት ጥያቄ ከተነሳባቸው የልማት ድርጅቶች ውጭ ያሉ ፋብሪካዎች፣ ኢንዱስትሪዎች ሁሉ ወደ ስራቸው መመለስ አለባቸው። ህዝቡ አገልግሎቱን ስለሚፈልግ የተለያዩ የሸቀጣሸቀጥ አቅራቢዎችም እንዲሁ በተወሰነ መልኩ አሁን ወደ ስራ የገቡ አሉ። እነዚህም ወደ ስራ መመለስ እንዳለባቸው ነው የሚጠበቀው። ስለዚህ እዚህ ላይ በትኩረት ተሰጥቶ እንደሚሰራም ነው የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ የነገሩን። እንግዲህ አስተያየታቸውንም የሰራተኞቹንም ጠይቀናል። በምሽቱ ፋና ዘጠናችን የሰራተኞቹን አስተያየት አካተን እንመለሳለን ብለን እናስባለን። በእኔ በኩል ለአሁኑ ያስኳቸው መረጃዎች ይህን ይመስላሉ። ተስፋዬ።
ምስክር ስናፍቅ ላደረስከን መረጃ እጅግ አድርገን እናመሰግናለን።